አንዳንድ ሙስሊም እህቶቻችንን እንሰማለን፣ ሐታ ኒቃቡን ሲያወግዙ እንሰማለን።
ሴት ልጅ አውረቷ ከምን እስከምን ነው?
ሴት ልጆች መሸፈን ግዴታ የሚሆንባቸው
ፊት መሸፈኑ ግዴታ እንዳልሆነ ትልቅ ማስረጃ የሚሆን መሰለሽ።
ለትዳር አስቤሻለሁ ፀጉርሽን ከፍተሽ አሳይኝ የሚል ደግሞ በጣም ብዙ አለ። እኛም ደግሞ የሸሪያውን መስመር ማወቅ አለብን። የተፈቀደው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነሆ ዘወትር እሁድ በዚህ ሰዓት ወደ እናንተ የሚተላለፍላችሁ ሴትነት የተሰኘው ፕሮግራማችን ጀመረ። ዛሬም እንደተለመደው እጅግ በጣም ጠቃሚ የሆነ ነጥብ ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። መልካም ተመልሰናል ተመልካቾቻችን። በዛሬው መወያያ ርዕሳችን ሴት ልጅ አውረቷ ከምን እስከምን ነው ወይም ደግሞ ኒቃምስ በሴት ልጅ ላይ ግዴታ ይሆናል ወይ የሚልን በሰፊው አንስተን የምንወያይ ይሆናል። እንደሚታወቀው በዚህ point ላይ አንዳንድ ኺላፍ ሲነሳ ይሰማል። ሴት ልጅ ሙሉ በሙሉ ሁሉ ነገሯ አውረት ነው የሚባል አባባል እንሰማለን። ስለዚህ ይህንን በሰፊው የምናይ ይሆናል። ኡሙ መርያም በአንቺ ልጀምርና ሴት ልጅ አውረቷ ከምን እስከምን ነው?
ብስሚላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው የሴት ልጅ አውራ ስንል መሸፈን ያለባት አካሏ ለማለት ነው የምንፈልግበት እና ሴት ልጆች መሸፈን ግዴታ የሚሆንባቸው ሁለት እጅ መዳፋቸውና እጅ መዳፍ ስንል እዚህ ድረስ ያለው ነው። ሌላ እጅ ስንል ወደ ላይ አንሄድም። ሁለት የእጅ መዳፎቿንና ፊቶቿን ብቻ ነው በቃ መክፈት የምትችለው። ሌላ የተቀየረውን የተቀረውን አካሏን በሙሉ መሰተር ይኖርባታል ማለት ነው። እዚህ ጋር ሐነፊያዎች እግርን ጨምረዋል። ማሊክያዎች ግን ኺላፍ አድርገውበታል ማለት ነው። እግሯን መክፈት ትችላለች ብለዋል። አንዳንዶቹም ደግሞ አትችልም ብለዋል። እግር ስንል ከቁርጭምጭሚት በታች ያለው ነው። አሁን ማስመር ያለብን እዛ ጋር ነው። መክፈት ትችላለች አትችልም ብለው ኺላፍ አድርገውበታል። ስለዚህ እንደ አጠቃላይ ስንወስደው በቃ ሁለት የእጅ መዳፎቿንና ፊቶቿን ብቻ ነው መክፈት የምትችለው። ሌላው የተቀረው ምንድነው? አውራ ነው፣ መሸፈን አለበት ማለት ነው። መሸፈን አለባት ስንል ሸሪዓ ባዘዘው መንገድ በአግባቡ መሸፈን ይኖርባታል ማለት ነው። ፊት አውራ አይደለም። ፊት ስንል አሁን ብዙ ጊዜ እናያለን አይደለ? ብዙ እህቶቻችን ፊታቸውን ይሸፍናሉ። ያ ሱና ነገር ነው፣ የተወደደ ነገር ነው። ግን ግዴታነቱን ስንነጋገር ግዴታ አይደለም። ባትሸፍን ወንጀል ውስጥ አትገባም ለማለታችን ነው። ከሸፈነች ሱና ነይታበት ከሆነ አጅሩ ይጻፍላታል። ካልሆነ ግን ከከፈተች ወንጀል ላይ አትገባም ማለት ነው። እና ይህን ጉዳይ በምናይበት ሰዓት ፊቷን ትሸፍን ያሉ ወደ መጨረሻ የመጡ አንዳንድ የተናገሩ ዑለማዎች አሉ። ሙተአኺሪኖች ማለት ነው። ሙተአኺር ስንል ከሰለፍ ያልሆኑ አሊሞች ማለት ነው። ግን እነሱም ቢሆን የተናገሩበት አግባብ ትክክል ስላልሆነ ተቀባይነት አይኖረውም። ለምን? አንድ መዝሀብ ላይ አንድ ሰው የሆነ ንግግር ሲናገር አንደኛ የመዝሀብ ባለቤት ሲሆን ወይንም ደግሞ ሙጅተሂድ ሲሆን የመዝሀብ ባለቤት ሲሆን፣ ካልሆነም ደግሞ ሙጅተሂድ ሚነል መዝሀብ የምንለው ነገር አለ። እዛ መዝሀብ ላይ ብቻ ኢጅቲሃድ የሚያደርግ ለምሳሌ ሻፊዕያ ከሆነ የሻፊዕያን አህካሞች አውቆ እዛ ላይ ነገሮችን አርቅቆ ኢጅቲሃድ የሚያደርግ ሰው ይኖራል ማለት ነው። ያም ንግግሩ ተቀባይነት አለው። ግን ነቀላ የምንላቸው የዕልም ደረጃ አለ። ይሄ ዕልም ደረጃ ላይ ያሉት ስራቸው ምንድን ነው? በዚህ መዝሀብ እንዲህ እንዲህ ተነግሯል ብለው ወሬ ነው የሚያስተላልፉልን እንጂ እነሱ ተነስተው በዚህ መዝሀብ እንዲህ እንዲህ መደረግ አለበት ይሄ ሁክም ነው ብለው ቢያወሩ ተቀባይነት አይኖረውም ማለት ነው። ስለዚህ ይህንን ፊቷን ተሸፍን ብለው የተናገሩ ዑለማዎች የነቀላ ደረጃ የዕልም ደረጃ ላይ ያሉ ናቸው። ኢጅቲሃድ ደረጃ ላይ ያሉ አይደሉም። በዚህ ንግግራቸው ውድቅ ሆኗል ማለት ነው።
ስለዚህ ያላቸው እውቀት ይሄን ለማለት
ብቁ አይደሉም፣ ይህንን ሁክም የሚያረቁበት ብቃት ላይ የሉም ለማለት ነው ባጭሩ።
ብቁ አያደርጋቸውም ማለት ነው።
ዝም ብለሽ ተነስተሽ እንዲህ ነው እንዲህ ነው እያልሽ ሸሪያ ላይ መናገር አትችይም። ሁሉም እውቀት ኢልም ደረጃዎች አለው። እዛ level ኡ ላይ ስትገኝ ነው ተደማጭነት የሚኖርሽ እንጂ ለምሳሌ ዶክተርነት ሳይመረቅ መድኃኒት እዚህ ጋር ቢያዝ ተቀባይነት ይኖረዋል እንዴ? አይኖረውም። እንደዛ እንደማለት ነው። Medicine ሳያጠና ቁጭ ብሎ ገና አንድ አመት ሳይማር እንዲህ እንዲህ መድኃኒት ለእንዲህ በሽታ ይፈውሳል ብሎ ቢናገር ተቀባይነት እንደማይኖረው ሁላ እነዚህ ሰዎችም የተናገሩትን ንግግር በኢጅማዕ ውድቅ ተደርጎባቸዋል ማለት ነው። ፊት መሸፈን ግዴታ እንደሆነ ኢጅማዕ ስንል ዑለማዎች የተስማሙበት ነገር፣ ታላላቅ ዑለማዎች የተስማሙበት ነገር ለማለት ነው የሚፈለግበት እና ታላላቅ ዑለማዎች ፊት መሸፈን ግዴታ እንዳልሆነ ተስማምተውበታል ማለት ነው። ስለዚህ የእነሱ ንግግር ውድቅ ይሆናል። ግን አንድ ሴት ሱናን ነይታበት የረሱል ሚስቶች መምሰል ፈልጋ ወደ እነሱ መጠጋት ፈልጋ ብታደርገው ሰዋብ ይኖራታል። የሚወገዝ ነገር አይደለም ለማለት ነው።
ከግዴታነት ግዴታ ነው አንልም።
ግዴታ አይደለም። ግዴታነቱ የመጣው ለማን ነው? ለነቢያችን ሚስቶች ነው። ለረሱል ዓለይሂ ሰላቱ ወሰላም ሚስቶች ፊታቸውን እንዲሸፍኑ ግዴታነቱ መጥቶላቸዋል። አላህም በቁርአን ምን ብሎናል? ያ ኒሳእ ነቢይ ለስቱነ ከአሐዲም ሚነ ኒሳእ ብሏቸዋል። ሁክማቸው በጣም በብዙ ነገር ይለያሉ። እንደኛ አይደለም ሁክማቸው ማለት ነውና የረሱል ሚስቶች ፊት መሸፈን ግዴታ ሆኖባቸዋል። ሐታ ሐጅ ሲያደርጉ ራሱ በምን አይነት ሁኔታ ነበረ? ሐጅ እናውቃለን አይደለ? ህግጋቶቹን ካየን ፊት መሸፈን ሐጅ ላይ አይበቃም። ግን የነቢያችን ሚስቶች በምን አይነት ሁኔታ ይሸፍኑ ነበር? ግንባራቸው ላይ ከለላ አድርገው ፊታቸው ላይ ጨርቁ እንዳይለጠፍ ማለት ነው። ንፋስ ተሰጥቶት መሀል ላይ ክፍተት ኖሮ በዛ ሁኔታ ተሸፍነው ነበር ሐጃቸውንም የሚያደርጉትና ለረሱል ሚስቶች ግዴታ ነው መሸፈኑ ማለት ነው። ለተራ ሙስሊሙ ግን ፊት መሸፈን ግዴታ አይሆንም ማለት ነው።
ኢጅማ ያልሽው ጋር አንድ ነገር ማወቅ ያለብን ነገር ምንድነው? ረሱላችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ ተጅተሚዑ ኡመቲ ዐላ ዶላላ ብለዋል። ኡመቶቼ በጥሜት ነገር ወይ በውሸት ነገር አይስማሙም ብለዋል። እና አሁን ኢጅማዕ ስንል በአንድ ጊዜ ግዴታ 300 400 ዓመት አይደለም መቁጠር ያለብን። በአንድ ጊዜ በአንድ ወቅት ጊዜ ያሉት ትላልቅ ዑለማዎች ሁሉም አንድ አይነት ንግግር ከተናገሩ፣ ማለትም ይሄኛው ነገር ሐላል ነው ይሄኛው ነገር ሐራም ነው ብሎ በአንድ ነገር ከተስማሙ ማለት ነው፣ ያኛው ነገር ኢጅማዕ ይሆናል። ኢጅማዕ ማለት እንደ ቁርአንና እንደ ሐዲስ እንደ ማስረጃ መጥቀስ የምንችለው ነገር ነው። ለምን ኡመቶቼ በውሸት ነገር ምን አይሆኑም ብለዋል፣ አይስማሙም፣ አይሰባሰቡም ስላሉ ማለት ነው። እና አንዴ ኢጅማዕ ከሆነ ዑለማዎች በዛ ነጥብ ከተስማሙ ከነሱ በኋላ ማንኛውም ሰው ይምጣ ማንም ይሁን የእሱን ተቃራኒ ነገር ከተናገረ አንቀበለው። እዚህ ቅድም ያልናቸው መጨረሻ ሙተአኺሪኖች አሉ። ዒልማቸውም ብዙም ያክል ያልሆነ የዕልም ደረጃቸውም አነስተኛ የሆነ ትሸፍን ያሉ አሉ። ግን እነዚህን ለምን አንቀበላቸውም? Already ኢጅማዕ አለ። ኢጅማዕ የሚኻልፍ ሰው ደግሞ አንቀበለውም በሚለው ነው። እና መጀመሪያ በረሱል ጊዜ ዓለይሂ ሰላቱ ወሰላም ሒጃብ የሚባል ነገር ግዴታ አልነበረም። ጊዜ እየሄደ ነው ግዴታነቱ የመጣው፣ ያው ኸምርም እንደሆነው ማለት ነው። እና ምንድነው የተባለው? መጀመሪያ ሂጃብ ሲለብሱ አንገታቸውን ይከፍቱ ነበር። ሂጃብ ልበሱ ሲባል ጸጉራቸውን ራሳቸውን ብቻ ነው የሚሸፍኑት እንጂ እንትናቸው አይሸፈንም።
ጸጉራቸውን ብቻ
እና ምን የሚል ቁርአን ወረደ? ወላ ዩብዲነ ዚነተሁነ ኢላ ማ ዘሀረ ሚንሃ፣ ዚናቸውን ይደብቁ። ማለትም ዚና ስንል እዚህ ጋር የሚፈለግበት አሁን ዚና ምነው በአረብኛ እንዴት ነው ይሄ ጌጥ ምናምን ስትለብሺ ዚና ይባላል። ይሄ መጋጌጫዎችም ማለት ነው። እሱን የሚለብሱበትን ቦታ ይሸፍኑ ለማለት ነው። አሁን የጆሮ ጌጥ የምትለብስ በጆሮ ነው አይደለ? ጆሮዋን የምትሸፍን። አሁን የአንገት ጌጥ የቱ ጋር ነው የሚደረገው? አንገት ላይ። እጅ ላይ ደግሞ ይሄ አምባር የሚባለው እዚህ ጋር ነው አይደለ የሚደረገው? እና ይሄን ይሸፍኑ ነው። ኢላ ማ ዘሀረ ሚንሃ ማለት ደግሞ እዚህ ጋር ነው የሚፈለግበት ፊትና እጅ ነው። ይሄኛው ሁሉም ሰሐበቶች አሁን አይሻን ብንወስድ፣ አብዱላህ ብኑ አባስን ብንወስድ፣ ሌሎችም ልንጠቅስ እንችላለን። ምን ብሎ ነው የፈሰሩት? ፊትና እጅ ብሎ ነው የፈሰሩት። ይሄ ሐዲት ኪታቦች ላይ አንድ ሰው ሄዶ check ማድረግ የሚችለው ነገር ነው። እኛ በራሳችን ያመጣነው ነገር አይደለም። ትላልቅ ሙፈሲሮች እንደ ማወርዲ፣ ምን ተፍሲሩ ጠበሪ ብቲ፣ ሌሎችም የተፍሲር ኪታቦችንም ብናይ ማለት ነው እዚህ ጋር ምን ብሎ ነው የፈሰሩት? ፊትና እጅ ብሎ ነው የፈሰሩት ማለት ነው። እና እኛ ዲን የምንወስደው ደግሞ ከሰለፎች ከኛ በፊት ከነበሩት ነው እንጂ እነሱ ያላሉትን እኛ ማለት አንችልም። ለምን? ዲን ከነሱ ስለመጣለን ማለት ነው። ከዛ አያው ደግሞ ይቀጥልና ምን ይላል? ወልየድሪብነ ቢኹሙሪሂነ ዐላ ጅዩቢሂነ። ኹሙር ማለት ወይንም ኺማር የምንለው ራስ የምትሸፍኝበት ጨርቅ ነው። እና እሱን አሁን ራሳቸውን ይሸፍኑ ነበር አልን አይደለ? እሱን ጂዩባቸው ላይ ያድርጉት።
ማለት እንደዚህ የመጣውን እንደዚህ ማድረግ ማለት ነው። ጅዩብ ማለት እዚህ የልብስሽ መጀመሪያው ያለው ቦታ ነው። እና ይሄን ስንል ምንን ያጠቃልላል? አንገትሽን ከዚህ ጀምሮ ያለው አንገትንም ያጠቃልላል። እና ይሄ ግልጽ የሆነ ቁርአን አያ ነው። ፊት መሸፈን ግዴታ እንዳልሆነ አላህ ሱብሓነሁ ወተዓላ ኺማር ማለት ያው ራስ የምንሸፍንበት ነው ብለናል። እሱን አንገታቸው ላይ አድርገው ይሸፍኑ ነው የተባለው። ለዚህ ምን ቀረ ማለት ነው? ፊት ቀረ ማለት ነው። እና ይሄ ኢጅማዕ ያለው በሰሐባቶችም ኺላፍ ያለው ነገር አልነበረም፣ በሰለፎችም ኺላፍ ያለው ነገር አይደለም ማለት ነው። እና ይሄ ኺላፍ ያለው ነገር አይደለም። በሰለፎችም በሰሐበቶችም ጠቅሰን እንደነ አይሻ እንደ አብዱላህ ኢብኑ አባስ ሌሎችም አሉ። ኢላ ማ ظهረ ሚንሃ የሚለው ምንድነው የሚፈለግበት? እጅና ፊት ነው ማለት ነው። ለምን ከኛ የበለጠ እነሱ አረብኛውን ስለሚያውቁት ዲኑን ስለሚያውቁት በዚህ ፈስረውልናል። እኛ ይሄኛውን መቀበል ነው ያለብን።
ስለዚህ በቁርአን ላይ እንደዚህ ብሎ ከመጣልን አንድ ሰው ምናልባት ኒቃብ መልበስን ሊያበረታታ ፈለገና ብድግ ብሎ ኒቃብ ግዴታ ነው ማለት የለበትም ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም ሚስቶች ይለብሱ ነበር። መልበስ ከፈለገ የእነሱን ሱና ልከተል ብሎ መስራት ይችላል። ወኢላ በራሱ ጨምሮ ግዴታ ነው ወደሚለው መሄዱ አላስፈላጊ ነው ማለት ነው።
አሁን ባልሽው ላይ ማለት ነው አንድን ነገር ለማበረታታት ውሸት መናገር አያስፈልግም። ወይንም ደግሞ የቁርአን አያዎችም ባልተገባ መንገድ ለመጠቀምም መሄድ የለብንም ማለት ነው። ሸሪዓ ያመጣልን ነገር ብቁና ግልጽ ነገር ነው። የእውነትም ኒቃብ ማድረግ የሚበረታታ ነገር ነው። ይሄ ከሱና የሚቆጠር ጉዳይ ነው ማለት ነው። ግን ሱና የሆነን ነገር ተነስተን ፈርድ ነው ማለት አይገባም ማለት ነው። ይሄ ሸሪዓው ባመጣልን መስመር መጓዝ ይገባናል። እሱ ብቻ አይደለም። ሸሪዓ ላይ ምንድነው የሚወደድልን? ሰፋ ያለ ነገር መልበስ ለሴቶች አሁን ላይ እንደምናየው አይደለም። አሁን ላይ በቃ በጣም ዘነጥሽ የሚባለው ምን ስትሆኝ ነው? ወይንም ደግሞ የተገላለጠ ነገር ያደረገች ሴት ናት አይደለ? እንዴት አማረባት ብለን የምናያት እንደዛ አይደለም። በሸሪዓ ሰፋ ያለ ልብስ መልበስ ነው የሚወደድላት ማለት ነው። አላህ በቁርአን ምን ብሎናል? ያ አዩሃ ነቢዩ ቁል ሊአዝዋጂከ ወበናቲከ ወኒሳኢል ሙእሚኒነ ዩድኒነ ዐለይሂነ ሚን ጀላቢቢሂና ነው ያለን። ይሄ ጅልባብ የሚለውን concept ኡን ለማስረዳት ያህል ማለት ነው። ጅልባብ ማለት በአረብኛ ምንድነው የሚፈለግበት? እንደ አባያ የሚለበስ ነገር ነው። ከአናትሽ ላይ አጥልቀሹ አንገትሽንም ደረትሽንም የሚሸፍንሽ ነገር ማለት ነው። ግን ሰለፎች ምን ያረጉ ነበር? በጣም ሙባለጋ ያረጉ ነበር። በሂጃብ ጉዳይ ላይ በጣም ሙባለጋ ያረጉ ነበር ስልሽ በጣም ሰፊ ነገር ነበር የሚለብሱትና ፊትና ጀርባቸው አይለይም ነበር የሰለፍ ሴቶች ማለት ነው። እንግዲህ ሴት ናት ነው የምታውቂው እንጂ ጀርባዋ ወዴት ነው ፊቷ ወዴት ነው የሚለውን ነገር አትለዩም። እኛ ካለንበት ሐል በጣም የራቀ ሁኔታ ላይ ነው የነበሩት ማለት ነው። ሸሪዓው አስሉ የታዘዝንበት እንደዛ ነው። ሰፋ ያለ ነገር መልበሱ በጣም ለሴት ልጅ ይወደድላታል። ይሄ ሸሪዓ የሚያበረታታው ነገር ነው ማለት ነውና ይህንን ጅልባቡን ስታደርግ አንገቷንም ደረቷንም ከጀርባም ነው፣ ከፊት ለፊት ብቻ አይደለም፣ ከኋላዋም ጀርባዋንም መሸፈኑ ይወደድላታል። እና ሁልጊዜ ተምሳሌት ማድረግ ያለብን እኛ ሰለፎቹን ነው፣ የረሱል ሚስቶችንና ሰለፎችን ነው ተምሳሌት ማድረግ ያለብን ማለት ነው እንጂ አሁን ሂጃብ የሚለውን concept እየረሳን እየረሳን ጭራሽ ወደ ምን እየገባን ነው? ወደ መጣል እየሄድን ነው ያለነው። ሂጃብ ተብሎ የተነገረንን አይደለም ትርፌ ደም ፊት ለመሸፈን ይቅርና የተሰጠውንም አንገትና እጅ ብቻ ነው አይደል የተፈቀደልን። ካየን እጁም አጥሯል፣ እግሩም ተንጠልጥሏል፣ አንገቱም እየላላ ነው። አንገት ተከፍቶ ወይ ጆሮ ተከፍቷል። እና ሂጃባችንን በትክክል እየጠበቅን አይደለም። ዛሬ ይህንን ርዕስ ለማንሳት የፈለግነውም ለዚህ ነው አይደለ? እንደ ሂጃብ የሚለውን ነገር ራሱ በአግባቡ ሙስሊሞች እናውቀዋለን ወይ የሚለውን ነገር ማጣቀስ ስለፈለግን ነው ማለት ነው ያነሳ ነው። የሚገርማችሁ ነገር የአሁኑ የቁርአን አያ ሲወርድ ማለት ነው ሰሐቢዮች ቅድም እንዳለችው ነበር አናታቸውን ብቻ ነበረ መጀመሪያ ላይ የሚሸፍኑትና ይሄ የቁርአን አያ በወረደ ጊዜ ያላቸውን ልብስ ትልቁን አንስተው ነበረ የተሰተሩት። ሰፋ ሰፋ ያለ ነገር ነበር ያደረጉት ማለት ነው። አንዳንዶቹስ በጣም በቃ ለመሰተር ከነበራቸው እስከ አፍንጫቸው ድረስ ይሸፍኑ ነበረ። ልብሳቸውን ሲለብሱት ራሱ አፍንጫቸውንም ጭምር፣ አንዳንዶቹ አይናቸውን ራሱ አንዱን ዘግተው መንገድ የሚያዩበት ብቻ አንዱን ከፍተው ነበረ የሚሄዱት ማለት ነውና በሂጃብ ጉዳይ ላይ ሙባለጋ ማድረግ ወይንም ደግሞ እስከቻልነው ጥግ ድረስ ትርፍ መሄድ የተወደደ ነገር ነው። መች ነው የማይሆን ነገር የሚሆነው? ስታጓዲው ነው የተበላሸ ነገር የሚመጣው እንጂ ትርፍ መሄዱ የሚወገዝ ነገር አይደለም። አንዳንድ ሙስሊም እህቶቻችንን እንሰማለን፣ ሐታ ኒቃቡን ሲያወግዙ እንሰማለን። ይሄ በጣም አደገኛ ነገር ነው። ኒቃብ የሚወገዝ ነገር አይደለም። ችላ ባታደርግ በቃ አቅሙ የለኝም አላደርግም ብላ ነው እንጂ መተው ያለባት ከዲን ስለሆነ ከሱና ስለሆነ ማውገዙ ይሄ አግባብ አይደለም ማለት ነው።
ስለዚህ ኡሙ መርያም እንደጠቀሽልን ችሎ አንድ ሰው ሙባለጋ ቢያደርግ የሚወገዝ ነገር አይደለም፣ ማጓደሉ ነው ማለት ነው።
የሚወደድ ነገር ነው። በጣም የሚወደድ ነገር ነው። በሂጃብ ጉዳይ ላይ ትርፍ መሄድ በቃ በቻለችበት ሁላ ትርፍ ብትሄድ በጣም የተወደደ ጉዳይ ነው ማለት ነው።
ኸይር ኡሙ ሱመያ፣ እንግዲህ አውረትን ስለመሸፈን ይሄን ያክል ካልን አውረቱንስ መሸፈን አውረቷን የምትሸፍነው በምን አይነት ልብስ ነው ስለሚለው ደግሞ እናንሳና የትኛውም ሂጃብ ያገኘችውን ሂጃብ ብታደርግ ሰው አውረቷን ሸፈነች ነው የሚባለው ወይስ እንዴት ነው? እስኪ በምሳሌ አጣቅሰሽ ንገሪን፣ ግልጽ እንዲሆን የበለጠ ለተመልካቾቻችን።
እሺ፣ ያው ዛሬ እንትን የበለጠ practical ለማሳየትም አንድ ሁለት ጨርቅ አይነቶችን ይዤ ቀርቤያለሁ። እና ያው ሰሓበቱ ሴት ሰሓቢያዎች ይሄ የሂጃቡን ነገር ሲወርድ ማለት ነው ምን ያደረጉት ወፍራም ጨርቅ ፈልጎ ነው የለበሱት የነበረው። ለምን አንድ ነገር ተሰተረ የሚባለው ከዓይንሽ ሲሰወር ነው እንጂ ነገርየው ላይሽ ላይ እያለ የሚታይ ከሆነ መሰተር ያለብሽን ቦታ ሰተርሽ አይባልም። ለዚህ ዋና የሚታየው ምነው ያኛው ጨርቅ የቆዳሽን ቀለም ለይቶ ያሳያል ወይ? ለምሳሌ አሁን አንዳንድ ሂጃቦች በሚለበሱበት ሰዓት ለምሳሌ ይሄንን ማየት እንችላለን። አሁን ይሄ አንድ ሰሞን ፋሽን ተብሎ ብዙ ሰው የሚለብሰው ነበረ። እንደየፋሽኑ ይለያያል በየጊዜው። አንዳንዴ ወንፊቱ ሰፋ ይላል፣ አንዳንዴ ይጠባል። እና አሁን ይሄኛው ካየሽው ማለት ነው ክሩ ወፍራም ቢሆንም ግን ከፈት ከፈት ስላለ እንደዚህ አንድ ሰው በሚለብስበት ሰዓት አሁን የጥፍሬንና የቆዳዬን ቀለም ይለያል፣ በደንብ ይታያል። ሀታ እጄ ቀጭን ነው ወፍራም ነው በደንብ ለይቶ ያሳያል። እንደዛ አይነት ሂጃብ አንድ ሰው መጠቀም አይችልም።
ይሄንን ለብሳ አውረቴን ሰትሬያለሁ ማለት
አትችልም። ግን አሁን ለምሳሌ ምን ማድረግ ትችላለች? አሁን ይሄን ለብሻለሁ አይደለ? አሁን ለምሳሌ match ምናምን ብዙ ሰው matter ስለሚያደርግለት ማለት ነው። ለምሳሌ አሁን ከዚህ ጋር የሚሄድ ሂጃብ ከስር ትለብስና እንደኔ ትጠቀልልና ይሄኛውን ማድረግ ትችላለች። ደግማ ይሄኛው እንደዚህ መልበስ ትችላለች።
ከላይ መደረብ
ከላይ መደረብ በምትፈልገው style ማድረግ ትችላለች። ግን ብቻውን ምን ማድረግ አትችልም፣ መልበስ አትችልም። አዎ አሁን በሂጃብ ብቻ አይደለም። አሁን አንዳንድ ሂጃቦች ለምሳሌ አሁን እንደዚህ አይነት ስስ የሆኑ ሂጃቦች አሉ። ግን ምንድነው ትደርቢውና ታጥፊውና አሁን እኛ እንደለበስነው ማለት ነው። ያንቺ ይመስለኛል ስስ ነው ሂጃብሽ አይደለ? ምንድነው ግን ያደረግነው አጥፈነዋል። More ደግሞ እርግጠኛ ለመሆን ከስር ምን ትለብሻለሽ? ሌላ ይሄ ቂጣቴን የሚባል አለ፣ ትናንሾች የሚጠለቁ ማለት ነው።
ጆሮን አንገትንም ሸፍነው ልጥፍ የሚሉ ሂጃቦች።
የሚሸፍን እሱን አዎ ልጥፍ የሚሉ ሂጃቦች አሉ። እሱን ትለብሽና ይሄን መጠቅለል ትችያለሽ ማለት ነው። ሌላ ደግሞ ምንድነው ልብ ማለት ያለብን ሂጃብ ላይ ብቻ አይደለም፣ ልብሶች ላይ አሁን አባዮች ላይም ለምሳሌ የሰርግ ልብስም ሊሆን ይችላል። አሁን በሚያሳዝን ሁኔታ ቬሎ ይለብሱና ሂጃብ አረኩኝ ይሉና ግን ራሱ ቬሎ እዚህ ጋር ምንድነው ወንፊት ነው። ግን እሷ ሂጃቧን ለብሳለች። ይሄ ስህተት ነው። አውራውን በደንብ እየሰተረች አይደለም። አሁን ይሄን አባያ ካየሽው ምንድነው በዚህ side ወፍራም ነው፣ ግን በዚህ side ምን አለው ወንፊት ነው። አይተሽዋላ። አሁን ይሄኛውን ብቻውን መልበስ አትችልም። ሰውነቷ ያሳያል።
ይሄኛውን እጇን በኩል ያሳየዋል
ያሳየዋል። አንዳንዴ እዚህ ጋር የሚከፍቱ አሉ፣ አንዳንዴ እግርሽ ጋር ወንፊት የሚሆናል። እንደሱ አይነት ሲሆን ግዴታ ሌላ ልብስ ያስፈልገው ነው።
አስተውላችሁት ከሆነ ግን አሁን አሁን አባያዎቹ ራሱ በጣም እየተመናቀሩ መጥተዋል። ማለት አባያ ሴቶች አባያ የምናደርገው እንዲሰትረን ነው። ግን ፋሽን እየተባለ አውራችንን አዎ ግልጽ የሚያደርግ ወይንም ደግሞ በተወሰነ ደረጃ የሚያሳዩ እየሆኑ ነው እየመጡ ያሉት። አንዳንዴ ሆን ተብሎ ነው ወይ ብዬ ራሱ ከራሴ ጋር የምጋጭበት ሁኔታዎች አሉ። ሆን ተብሎ ይመስለኛል ሙስሊሙን ከመንገድ ለማውጣት። ለምን አይተሽ ከሆነ የስሪት ሀገሩ ብዙ ጊዜ ሙስሊም ሀገር ሁላ አይደለም እና ፋሽን ነው ብለን
ብዙ ጊዜ ደግሞ ፋሽን ሲሆን በቃ ሰው ያደርገዋል ይሄን ነገር
እናደርገዋለን። ፋሽን ብለን ግን ሸሪዓን ሸርሽረን አይደለም የምናደርገው። ዋና basic ኡን ነገር መጠበቅ መቻል አለብን ለማለት ያህል።
ስለዚህ ይህን እኮ አትጨራሽ አሁን ይሄ ፋሽን ነገር አትልበሱም ማለት አይደለም፣ መከልከልም አይደለም፣ ግን ቢያንስ ከውስጥ ሙሉ ነገር ማድረግ
አይደለም፣ ግን
ተደራቢ ነገር ያስፈልገዋል ነው።
እና ይገርምሻል ሰይደትና አይሻ የወንድሟ ልጅ አብዱራህማን የሚባል ወንድም ነበራቸውና የአብዱራህማን ልጅ ስስ ሂጃብ ለብሳ አይሻ ጋር ትገባለች። ከዛ ለአይሻ ይሄንን ሲያዩ ምንድነው ያደረጉት? ቀጥታ ማለት ነው ሂጃቡን አውልቀው ለሁለት ቦታ ነው የተረተሩት የቆረጡት ማለት ነው። ለምን ከዚህ በኋላ ደግማ እንዳትለብስ ሌላ ሰውም እንዳይለብሰው። ከዛ በኋላ ወፍራም ጨርቅ ፈልገው ለአክስት ለሚሆናት ልጅ ሰጠዋት ማለት ነው። እና አሁን ይሄኛውን ሂጃብ ጥሩ ምሳሌ ነው። ለምሳሌ ይሄኛው ሂጃብ በጣም ወፍራም አይደለም፣ ስስም አይደለም። አሁን እጄ እንደዚህ አድርጌ ባየው ምንም የሚያሳይ ነገር የለም። እጄ ጥቁር ይሁን ነጭ ይሁን ምን እንዳለ ራሱ አያሳይም። ስለዚህ እንደዚህ አይነትን ሂጃቦች መርጠን ስንገዛ አስተውለን፣ ይሄ ብቻ አይደለም። አሁን በእንደዚህ አይነት ሂጃብ እኮ አንድ ሴት ጠቅልላ ሂጃብ ለበስኩኝ ስላለችን ሰላታም ትክክል አይሆንም። ከሁሉም ነገር አዎ የሰላት ነገር ይጠብቃልና ማየት አለብን።
መዘዙ ብዙ ነው ማለት ነው።
ምን ለብሰው ልብስ ምን አይነት መሆን አለበት። ሌላ ደግሞ አንድ እንትን የምለው እንደዚህ ሰፋፊ እንትን ሲሆን ደግሞ አሁን እኔ ከስር የለበስኩት አለ አይደለ? የእጅ ጋውን አለ፣ ጋውን ጓንት ይሄ እንትን ጣት የሌለው የእጅ ጋውንት አለ።
ጓንት።
እንደዚህ አይነት መለበስ የተሻለ ይሆናል። ለምን አሁን ይሄ እንደዚህ እስከዚህ በደንብ ሰትሮኛል። ግን ለምሳሌ አሁን ባስ ላይ ስትሄጂ ሊሆን ይችላል እንደዚህ ልትሄጂ ትችያለሽ። ስራ ቦታ ምናምን የሆነ ሰዓት ላይ እጅሽ እንደዚህ ማድረግ ሊኖርብሽ ይችላል። የዛኔ ይሄ ቦታ መክፈቱ ምን ይሆናል? ሐራም ይሆናል። ለዚህ ይሄ መጠንቀቅ ይኖርብናል ማለት ነው
ይመስለኛል። ይሄ ምናልባት በደንብ ጥልቅ ብሎ ያልተማረ ሰው የአብዛኛው ሙስሊም ክፍተት ነው ማለት ጉድለት ነው። ብዙ ጊዜ በቃ ለብሻለሁ ሂጃብ የሚለውን ነገር ነው እንጂ አውረት ይሰትራሉ ወይ ለሶላት ይሆናሉ አይሆንም ወይ ጭራሽ አንዳንዱስ የሚነግረው ሰው እንኳን ኑሮ ሲነገር እንዴ ለብሻለሁ ምን አገባሽ ሁሉም ይላል። ይሄ የአኼራ ጉዳይ ነው፣ ማስተዋል አለብን ነው።
አንድ ነገር የረሳሁት ሂጃብ ውፍረቱ ብቻ ሳይሆን በጣም አጭር ሂጃብ ደግሞ ምትለብሺ ከሆነና በእርግጠኛነት ታውቂዋለሽ ጎንበስ ስትይ አንገትሽ እንደሚከፈት ወይንም ፀጉርሽ ረጅም ነው እንደሚወጣ ታውቂያለሽ። ለምሳሌ ወይንም ጀርባሽ የሚከፈት ነው የምታውቂ ከሆነ እንደሱ አይነት ልብስም መልበስ አይቻልም። አስበሽ አስተካክለሽ
እስላማዊ ልብስ ተብለው እንኳን አሁን ካየን እናቶቻችን ዘንድም ካየን ዲሪያ አሁን እንዴት ነው? ዲሪያ የሙስሊም ልብስ ነው አይደለ? ግን ስስነቱ አስተውላችሁት ከሆነ አንዳንድ ዲሪያ ሰውነት ከስር የለበሽውን ልብስ ሁላ ያሳያል።
ውስጣዊ ልብስን ያሳያል።
አዎ ብዙ ጊዜ በጣም careless የሚሆን ነገር አለ። ሂጃቡም ካያችሁት ትልቅ ነው፣ ሰፊ ነው፣ ግን ስስ ከመሆኑ የተነሳ ያሳያል። ዘልቆ ውስጥ ምን እንዳለ የሚያሳይበት ሁኔታዎች አሉ። ስለዚህ ዲሪያም በሉት ምንም በሉት ወደ ውስጥ ስናይ የሰውነታችንን ቅርጽ ወይንም ደግሞ የሰውነታችንን color የሚለይ ከሆነ ከስር ተደራቢ ነገር ማድረግ እንዲያስታውሱ እፈልጋለሁ። ለምን በጣም ብዙ ሐታ መስጊድ ላይ አንዳንዴ ልትሰግጂ ሄደሽ ትሳቀቂያለሽ። ዲሪያ ነው ግን እሺ እንዴት ብለሽ እንደምታስረጂው ሁላ ግራ ይገባሻል። እና በጣም ስስ ከመሆናቸው የተነሳ የሚያሳዩ አሉ። እና ከስር እንግዲህ አስተውለን የሚለበሱ ነገሮችን ቅድም የሰጠሻቸው አይነት አማራጮችን መልበስ ይኖርብናል ማለት ነው።
ኸይር ውድና የተከበራችሁ የፕሮግራማችን ተከታታዮች እንግዲህ ወሳኝን ነገር አንስተን አውረትን እንዴት እንሸፍን የሚልን እያወራን ነበረ። የተወሰኑ ነጥቦች ይቀሩናል። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ሁኑ። መልካም ተመልካቾቻችን ከረፍት በኋላ ተመልሰናል። ስለ ሴት ልጅ አውረት እያነሳን ነበር የነበረው ማለት ነው። ኡሙ መርያም አሁንም ወደ አንቺ ልመጣ ነው። እጃችንንና ፊታችን ብቻ ሲቀር ሌላው ነገራችን ሁሉ የሴት ልጅ አውረት እንደሆነ ተናግረናል ማለት ነው። ለዚህ ግን ለበለጠ መረጃ ማስረጃችን ምንድን ነው?
አዎ ያው እንደ ምሳሌ ብዙ ማስረጃዎችን ማንሳት ይቻላል። ግን በረሱል ጊዜ የተከሰቱ አንዳንድ ክስተቶችን ለማንሳት ያህል አንድ ጊዜ አስማ የአይሻ እህቷ ናት። አስማ ቢንት አቢ በክር በአንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ቤት እያሉ ትገባለች እና የለበሰችው ልብስ ምን አይነት ልብስ ነበር? ስስ ልብስ ነበረ። ስስ ልብስ ስልሽ ሰውነቷን የሚያሳይ አይነት ልብስ ነበረ እና ገና ስትገባ ረሱል ሲያዩት ፊታቸውን አዞሩ እና ምን አሉ? ያ አስማ አሏት፣ إن المرأة إذا بلغت المحيض لم تصلح أن يرى منها إلا هذا። አስማ ሆይ አሏት፣ አንድ ሴት የሀይድ እድሜ ላይ ከደረሰች፣ ለአቅመ ሔዋን ስትደርስ ማለታቸው ነው። ይሄ ሁለቱ እንጂ በምልክት አሳዩት፣ ፊትና ሁለት የእጅ መዳፎቿን ማለት ነው። ከዚህ ውጪ ሌላውን ማሳየት አይበቃላትም አሏት። በቃ የልጅነት ዘመን አልቋል ነው። ገባሽ አይደለ? አንዴ ለአቅመ ሔዋን ከገባሽ በኋላ በአግባቡ መሰተር ይኖርብሻል የሚል መልእክት ነው ያስተላለፉላትና ይሄ ሐዲስ ማለት ሰሒሕ የሆነ ሐዲስ ነው። ሰሒሕ ነው ስልሽ አንዳንዴ ጠቅሰውት ደዒፍ ነው ብለው የሚያሳልፉት ሰዎች ስላሉ ነው። ሐዲሱ ሰሒሕ የሆነ ሐዲስ ነው እና ሐፊዝ ኢብኑ አቢ ሸይባ የጠቀሱት ሐዲስ ነው ማለት ነው። ሙሰነፍ የሚባል መጽሐፋቸው ላይ ዘግበውታል ይህን ሐዲስ ሰሒሕ ሐዲስ ስለሆነ ማለት ነው። እና እንደዚሁም ደግሞ አልሐፊዝ ዲያኡል መቅዲሲ የሚባሉ ሙሐዲስም ዘግበውታል። ይህንን ሰሒሕ ነው ብለውም ገልጸውታል፣ ሐዲሱ ሰሒሕ መሆኑም ማለት ነው። ስለዚህ ብዙ ጊዜ እኛ ልጆቻችን እንዴት ነው፣ ለእኛ ልጅ ናቸው አይደለ? እና ሲያድጉም ለዚህ ጉዳይ ጥንቃቄ አናደርግም። የድሮ ልብሷን ለብሳ ትወጣለች አይደለ? ለአቅመ ሔዋን በደረሰች ጊዜ ወይንም ደግሞ ሀይድ ማየት ከጀመረች በኋላ ያ የበፊት ልብሷን የሚያገላልጣትን ወይንም ደግሞ ስስ የነበረ ልብስ ልጅ ናት በሚል ስሜት ምናለብሳቸው የነበረውን ልብስ ለአቅመ ሔዋን ከደረሱ በኋላ ያን ነገር አርገው የሚወጡበት ሁኔታዎች አሉና ለዚህ ጉዳይ መጠንቀቅ ይገባናል ማለት ነው። ያው ከአስማእ ጋር እንደተከሰተው ማለት ነው። እና አንድ ጊዜ ደግሞ አንድ ሰሓቢ ይመጣና ነቢያችን ዓለይሂ ሰላቱ ወሰላምን ሊያገባ እንደሆነ ይነግራቸዋል። እና ምን አሉት? አይተሃታል ወይ አሉት። በዛ ጊዜ የተለመደ ነገር ነበር የሰርግሽ ቀን መተያየት ማለት ነውና አላየኋትም አላቸው። እንግዲህ ሄደህ እያት አሉት። ለምን? አንዳንድ ሰው በተፈጥሮ የሆነ accept ማያደርገው አይነት ውበቶች አሉ አይደለ? ጭራሽ አይቶን የሚደነግጥበት ወይንም ደግሞ መኗኗር ማይችልበት አይነት ስታስጠላ እያለ ሁሌ የሚያስብ ከሆነ እንዴት አብሯት ይኖራል? የማይቻል ነገር ነው። እና እያት ብለው ጠይቀዋል፣ ነግረውታል ማለት ነው ሰሐቢዩንና ማየት ሲባል የተፈቀደው ፊቷንና ሁለት እጇን ነው የሚያያት፣ ሌላ ነገር አይደለም የሚያየው። ለምን በዚህ ምን መውሰድ ይችላል? ግምት መውሰድ ይችላል። አንዳንድ ዑለማዎች ተናግሯል አይደለ እንዴ? እጇን አይቶ የሰውነቷን ሁኔታ ማወቅ ይችላል። ፊቷን አይቶ ውበቷን ማወቅ ይችላል። ስለዚህ ማየት ሀቅ ነው ማለት ነው። ለትዳር ያሰባትንም ማየቱ አግባብ የሆነ ነገር ነው ማለት ነው። እና በሰሒህ ኢብኑ ሒባን የተጠቀሰ ሐዲስ ደግሞ አለ።
እዚህ ጋር ግን ማየት ይችላል ሲባል ያው ዑለሞች እዚህ ጋር ምናሉ ሊያገባትን ያሰባት ስልሽ just ማሰብ ብቻ ሳይሆን በእውነት ለመጠየቅ ያስበው ማለት ነው። አንዴ ፊትና እጇን በትክክል ማየት ይችላል። ምንድነው ግን አንዴ ነው ይቺንም ማየት የሆነ ማተራመስ የለበትም በማለት ነው። ገባሻ?
አላህ ይሁነን። አሁን ጊዜ በጣም አስቸጋሪ ነው አይደል? ድሮ መታ ወይ ሄዶ ነበር የሚያያት። አሁን ሁሉም እጃችን ላይ አለ እና አላህ ይጠብቀን። ለትዳር ያሰባትን እንደተባለው ነው እንጂ ለትዳር አስቤሻለሁ ፀጉርሽን ከፍተሽ አሳይኝ የሚል ደግሞ በጣም ብዙ አለ። እኛም ደግሞ የሸሪያውን መስመር ማወቅ አለብን። የተፈቀደው ሁለት የእጅ መዳፍና ፊት ብቻ ነው በቃ። ከዛ በኋላ ያለው እንግዲህ ነሲቡ ነው። ከዚህ ወደዛ ሸሪዓን ዘሎ መሄድ አይቻልም ማለት ነውና በሌላ ሐዲስ ደግሞ ኢብኑ ሒባን በዘገቡት ሐዲስ ማለት ነው፣ ሐዲሱል መርአቲል ሐስና የሚባል ሐዲስ አለ። አብዛኞቻችን እናውቀዋለን። ነቢያችን ሰለላሁ ዐለይሂ ወሰለም መስጂዳቸው ሲያሰግዱ በምን ሁኔታ ነበር የሚሰገደው? እንዳሁኑ የወንድ መስጂድ ለብቻ የሴት ለብቻ አልነበረም። ወንዶቹ ይቀድማሉ፣ ፊት ለፊት ይሰግዳሉ። ሴቶቹ ደግሞ ከኋላ ቀርተው ከኋላ ሆነው ነበር፣ አብረው ነው ጀማዓ የሚሰገደው።
ሲታራ ሳይኖር ማለት ነው።
ሲታራም የለም ምንም የለም። ሸሪዓው ይህንን ግዴታ ያደረገበት ሁኔታ የለም። ለመሰተር ስንፈልግ ፊትና ሲፈራ ይደረጋል እንጂ በሰሓቦች በረሱላችን ጊዜም በዚህ አይነት ሁኔታ ነበር የሚሰገደውና የድሮ መስጂዶችን አይታችሁ ከሆነ እንደዛው ነው። የወንድ የሴት የሚባል ነገር የላቸውም የጥንት መስጂዶች። እና ይሄ ሐዲስ ምንን ነበረ የሚዘግበው? በጣም የምታምር ሴት ነበረች ከሴት ሰሓባዎች ማለት ነው። እና በሚሰግዱበት ሰዓት ያው ወንዶቹ ይቀድማሉ፣ ፊት ለፊት ናቸው፣ ሴቶቹ ወደኋላ ይሆናሉ። አንዳንድ ሰሓባዎች በጣም በቃ ስለምታምር እሷን ለማየት ብለው፣ እንግዲህ ይታያችሁ ሰሓባ ናቸው፣ ግን ውበቷን ለማድነቅ ለማየት ብለው ሲሰገድ ለሰላት ሲቀርቡ መዘግየት ጀመሩና ከኋላ ሆነው ሰላት ሰግደው ሱጁድ ሲወርዱ በዚች በእጃቸው ከፍ አድርገው በብብታቸው አጮልቀው ያዩት ነበር፣ አሹልከው ማለት ነው። እና ይሄ ሐዲስ ይታወቃል። እቺን ሴት ያዩት ፊቷ ክፍት ስለነበረ ነው። ረሱል ያሉበት መጅልስ ነው፣ ራሳቸው ሲያሰግዱ የነበረበት ቦታ ነው። እና እሷን ፊት ሸፍኝ አልተባለችም በአጭሩ። እና በዚህ ጊዜ ወለቀድ ዓሊምና አልሙስተቅዲሚነ ሚንኩም ወለቀድ ዓሊምና አልሙስተአኺሪን የምትለዋ የቁርአን ያወረደች ማለት ነው። ወደኋላ የቀራችሁትም ወደፊት የቀደማችሁትም ለምን እንደሆነ አውቀናል።
ወደፊት የሚቀድሙ ሰሃባዎች
ወደፊት የሚቀድሙ ሰሃባዎችም ነበሩ። ለምን? ላለመፈተን ሲሉ፣ በውበቷ ላለመፈተን ሲሉ፣ ላለማየት ማለት ነው። ወደፊት የቀደሙ ነበሩ። ሆን ብለው ደግሞ ሊያዩ ደግሞ ወደኋላ የቀሩ ነበሩ ማለት ነው። እና በዚህ ክስተትም እናውቃለን ነቢያችን ዓለይሂ ሰላቱ ወሰላም በሰዓቱ ይህንን የቁርአን አያ ሲወርድላቸው አወቁ፣ ግልጽ ወጣ ማለት ነው። ግን እችን ሴት ፊትሽን ሸፍኝ አልተባለችም። በቃ ሸሪዓ ያመጣው ሁክም ይሄ ነው። አይኑን መስበር ያለበት ወንዱ ነው ማለት ነው። አላህ ውብ አድርጎ ፈጥሯታል። ስለዚህ እሷ ምን ታደርገዋለች እንግዲህ አይኑን መስበር ያለበት ወንዱ ነው ማለት ነው። እና ይሄ በብዙ ክስተቶች ማንሳት እንችላለን። ሰሐባዎች ሙባለጋ የሚያደርጉ እንደነበረ ሁላ የታዘዙትን ብቻም ደግሞ የሚሸፍኑ ነበሩ ማለት ነው።
እና ይሄ ምንድነው ፊት መሸፈኑ ግዴታ እንዳልሆነ ትልቅ ማስረጃ የሚሆን መሰለሽ የሐጅ ስነ ስርዓት ነው። አሁን ካየሽው ሐጅ ላይ እኮ በጣም ምን ልበልሽ ወደ ከሚሊዮንም ያልፋላ እዛ ጋር የሚኖር ሰው በዓለም ሁሉ ተሰባስቦ ነው የሚመጡት። እና በዛን ጊዜ ግን ፊትን መሸፈን ክልክል ነው። ፊት ጨርቅ ማስነካት ክልክል ነው። እና በዚህን ጊዜ ሴትም ወንድም ፊቱን መሸፈን አይችልም። እና ይሄ ትልቅ ማስረጃ ነው። በቃ
ሐታ ኒቃብ ስታረግ የኖረችም እኮ ሐጅ ላይ
ሐጅ ላይ ይከፍታሉ። እና ይሄ ትልቅ ማስረጃ ነው። ያ ሁሉ ሀቂቀተ መሸፈኑ ግዴታ ቢሆን ኖሮ በዚህ ቦታ ነበረ more የሚከለከለው ነበር። ለምን የሚያያትም ሰው አንደኛ የኢባዳን ቦታ ስለሆነ፣ ሁለተኛ ደግሞ የሚያያትም ሰው ከሌላ ጊዜ በበለጠ ስለሚሆን ማለት ነው። እና በሐጅ ረሱል ዓለይሂ ሰላቱ ወሰላም እንደምናውቀው አንድ ሐጅ ብቻ ነው ያደረጉት አይደል? ሐጀቱል ወዳ። ከዛ በኋላ አንድ አመት እንኳን አልኖሩም፣ ትንሽ ጊዜ ነው የነበሩት። እና በሱ ሐጀቱል ወዳ ላይ ሚና ላይ ያሉ እንትን ላይ ምንድነው አንድ አህያ ይሁን ግመል ይሁን አላውቅም ብቻ እንስሳት ላይ ነበሩና ከጀርባቸው ደግሞ ፈድል የሚባል የአባስ ልጅ ነበረ። እና ይሄ ፈድል ማለት በጣም ረሱልን ይመስላል። ረሱልን ይመስላል ማለት ያምራል ማለት ነው። በጣም ከረሱል ጋር ይመሳሰሉ ነበር። እና አንዲት ወጣት ሴት መጣችና ረሱልን ዓለይሂ ሰላቱ ወሰላም መጥታ ትጠይቃቸዋለች። እና ሴቶችም በረሱል ጊዜ ዓለይሂ ሰላቱ ወሰላም ጥያቄ ባላቸው ጊዜ በአመቺ ሁኔታ እየመጡ ረሱልን ዓለይሂ ሰላቱ ወሰላም ሁሌ ይጠይቁ ነበር። እና ምንድነው ጥያቄው የነበረው? አባቴ በጣም እድሜው የገፋ ነው፣ ወደ ሐጅ እንዳላመጣው እንስሳት ላይ ራሱን ችሎ ቁጭ ብሎ መሄድ አይችልም፣ ባላንሱ መጠበቅ አይችልም፣ ይወድቅብኛል እና ለሱ ሐጅ ማድረግ እችላለሁ ትላቸዋለች። ረሱል አዎ ሐጅ አድርጊላቸው ይሏታል። ግን ይሄን ጥያቄ በምትጠይቅበት ሁኔታ ምን ሁኔታ ላይ ነበረች? ፈድል እንዳልካችሁ በጣም ያምራል፣ እሷም በጣም ታምራለች። እየተያዩ ነበረ ሁለቱ፣ ረሱል ፊት ለፊታቸው ሆነው ማለት ነው። ረሱል ዓለይሂ ሰላቱ ይሄንን ሲያዩ ፊቱን እንደዚህ ያዞሩታል። ረሱልን እያወራሽ ዞራ በዚህ በኩል ትመጣለች ማለት ነው። አሁንም ረሱል እንደዚህ ያዞሩታል ፊቱን ማለት ነው ፈድልን። እና እሷን ፊትሽን ሸፍኝ አላላትም። ሐጅ ነው እንዴት ፊቷን ሸፍኝ ይሏታል ከተባለም እንደ ኡመሃቱል ሙእሚኒን ማድረግ ይቻል ነበር። እዚህ ጋር እንደ ጣውላ ነገር ያደርጉና ጨርቅ ያደርጋሉ ፊታቸው እንዳይነካባቸው፣ ግን ፊታቸው ላለመክፈት እነሱ ላይ መሸፈን ምን ስለሆነ ግዴታ ስለሆነ እንደሱ ነበር ሐጅ የሚያደርጉት የነበረው። እና በሱ ሁኔታ ፊትሽን ሸፍኝ ማለት ይችሉ ነበር። ግን ግዴታ ስላልሆነ እሷ መሸፈን ያለበትን ቦታ ከሸፈነች የተቀረው ደግሞ አይን የመስበር የእሱ ግዴታ ስለሆነ ረሱላችን ሰለላሁ ዐለይሂ ወሰለም እንትን አላላትም።
እሱ ነው ሲያዞሩት
ያዞሩት የነበረው። ያው ኃጢአትነት ኃጢአት ነው፣ ኢንካር አድርጓል ረሱላችን። እሷን ግን ኒቃብ ልበሺ አላላት። ለምን ግዴታ ስላልሆነ ማለት ነው።
ኸይር እንግዲህ እንዲህ እንዲህ እያልን ወደ መጨረሻ እየሄድን ነው። ኡሙ ሱመያ ረሱላችን ዓለይሂ ሰላቱ ወሰላም በሐዲስ አልመርአቱ ዐውራ የሚል ሐዲስ መጥቶልናል እና ይሄ ማለት ምንድን ነው ትርጉሙ?
አልመርአቱ ዐውራ ሲባል አግለቡ በደኒሃ አብዛኛው ሰውነቷ አውራ ነው ብሎ ረሱል ዓለይሂ ሰላቱ ወሰላም ይሄም ማለታቸው ነው።
ለምን ሐዲስ እርስ በራሱ ምን አይሆንም፣ አይጋጭም። እና አግለብ የሚለውን ትንታኔ ይይዛል ማለት ነው። እና ከሱ ሐዲስም አስቀጥሎ ምን አሉ ረሱላችን ዓለይሂ ሰላቱ ወሰላም? ፈኢዛ ኸረጀት ኢስተሽረፈሃ ሸይጣን አሉ ረሱል ዓለይሂ ሰላቱ ወሰላም። ከቤት ስትወጣ ሸይጣን ትኩረቱን እሷ ላይ ያደርጋል። ሰው እሷን እንዲያያት ትኩረታቸውን ወደ እሷ ያመጣል አሉ ረሱል ዓለይሂ ሰላቱ ወሰላም። ለምን? እሷም እንድትፈተን እነሱም እንዲፈተኑ። እና أقرب ما تكون المرأة من وجه الله إذا كانت في قعر بيتها አሉ ረሱል ዓለይሂ ሰላቱ ወሰላም። ሴት ልጅ እዚህ ጋር ወጅሂላህ ሲባል አላህ ፊት ኖሮ ሳይሆን ወጅህ እዚህ ጋር ነው የሚፈለግበት ጣዓቲላህ፣ ለአላህ ጣዓ ቅርብ የምትሆነው አንድ ሴት በቤቷ ስትሆን ነው። መውጣት የሚለውን ነገር ሳታበዛ ነው። ለምን? ለእሷ ትልቅ ኸይር አለውና ማለት ነው። ይሄም ማለታቸው ነው ረሱላችን ዓለይሂ ሰላቱ ወሰላም እንጂ ሙሉ በሙሉ አውራ ናት የሚለው ነገር አይደለም። አረብኛ እንደምናውቀው ሰፊ ነው።
ኸይር፣ እንግዲህ ኡሙ ሱመያ አሁን እንደጠቀሽልን ሴት ልጅ ቤት መሆኗ የተወደደ ነው። ግን ከዚህ ጋር አንዳንድ ሰው ምን አይነት ጥያቄ ሊያነሳ ይችላል? ወንድ ልጅ የራሱ አይኑን መስበር ካልቻለ ለምን በሴቷ ላይ ማዕቀብ ይሆናል? ራሱ ለምን ቤት አይቀመጥም? እንደዚህ አይነት ጥያቄ የሚያነሳ ሰው አለ። ለእነዚህ አይነት ሰዎች ምን ብለን ነው ምላሽ ልንሰጥ የምንችለው?
ያው አብዛኛውን ጊዜ የዚህ አይነት ጥያቄ የሚያስነሱት እስልምና ማጠልሸት የሚፈልጉ ሰዎች ናቸው። ማለት አንዳንድ ነገሮችን አግነው ወይንም ደግሞ ሌላ መልክ ሰጥተውት እስልምና መውቀስ ሲፈልጉ ነው እንጂ አስለን አላህ ነው አይደል የፈጠረን፣ ወንዱንም ሴቱንም የፈጠረው አላህ ነው። ከማንም በላይ ሐላችንን፣ ሁኔታችንን፣ የምናስበውን የምናደርገውን አላህ ያውቃል። ይህንን ስል አንድ እቃ ሲመረት እንዴት ነው? Manual አለው አይደለ? Manual ኡን አንብበሽ ነው አይደለ የምትረጂው እንዴት እንደምትጠቀሚው። ስለዚህ አላህ አፈጣጠራችንን ያውቃል። ሴት ልጅ የሚሆናት የሚቃናላትም መች ነው? ቤት ስትሆን። ይህን እንግዲህ ወጥቶ የሚሰራ ሰው ያውቀዋል ይመስለኛል በብዛት። ማለት ሴት ወጥታ ስትሰራ የኑሮ ሁኔታ ሆኖባት ግዳጅ ሆኖባትም ወጥታ ስትሰራ ታውቀዋለች ምን ያህል ክፍተቶች ቤት ላይ እንደሚኖር። እሱ ብቻ ሳይሆን ልጆቻችንን የምናሳድግበት ከልጆቻችን ተርቢያ ላይ ስንት ነገር እንደሚጎድል እናውቀዋለን ማለት ነው። እና ሁሉንም ነገር አላህ ያዘዘን ለሕክማ ነው። ወንድ ደግሞ ወጥቶ ሰርቶ ምንድነው ማድረግ ያለበት? ቤተሰቡን support ማድረግ፣ ቤተሰቡን ማስተዳደር ግዴታው ነው አይደለ እንዴ? ይህን ስራ ስዊች እናድርገው ወይንም ደግሞ ሴቷ እንዲህ ትሁን ወንዱ እንዲህ ትሁን እያልን መላምቶችን ማብዛት እዚህ ጋር ፋይዳ የለውም። ከአላህ በላይ የሚያውቅ የለም ማለት ነው። እና ሁሉም ሁሉንም እንደሚበጀው እንደሚሆንለት ሐታ ራሕመቱ ራሱ ለእሷም ርህራሄ የሚሆነው መች ነው? ቤት ላይ ስትሆን ነው። ለኢባዳዋም ቅርብ የምትሆነው ለልጆቿም ቅርብ የምትሆነው ቤት ላይ ስትሆን ነው። ቢሆን ቢሆን ጥሩ እኮ ነው አይደለ? የሚወደድላት ነገር ነው። ሳይሆን ሲቀር ግን ያው ግዴታ ሲሆንባት ትወጣለች። ስትወጣ ግን ቅድም እንዳለችው ነው፣ በሐዲስ እንደመጣ ነው፣ የስተሽሪፉሃ ሸይጣን፣ ሸይጣን ትኩረቱን ወደ እሷ ያደርጋል። ስለዚህ ሸሪዓዊ አለባበሷን ለብሳ እስላማዊ የሆነ መንገድን ከተከተለች ይህንን ማስወገድ ትችላለች ነው። እና በአጭሩ ምንድነው ሮላቸውን ማቀያየር አይቻልም። አላህ ወንድን ሲፈጥረው ሰርቶ ለፍቶ ቤተሰቡን እንዲያስተዳድር ነው። ሴትን ደግሞ ሐታ ተፈጥሯችንንም ብታየው ሰብሩም እንክብካቤውም ለልጅ ተርቢያም ደግሞ ምቹ ሆና የተፈጠረች ሴት ናት ማለት ነውና እና አቀያይረው ብትይ ወንዱ አሁን እንደ ሴት ሰብሮ ልጅ አጥቦ አሳድጎ ማለት የማይሆን ነገር ነው። እና አላህ ያውቃል። ከሁሉም በላይ የፈጠረብንን ሁኔታ አላህ ስለሚያውቅ የእሱን ትዕዛዝ ነው መፈጸም የሚያስፈልገው ማለት ነው።
ኸይር፣ እንግዲህ ኡሙ መርየም እንደጠቀሽልን ነው፣ ሴቱም ለሴቱ ወንዱም ለወንዱ ማለት ነው። ይሄንን ለራሱ ፈረንጆች አምነውበት ማለት የሴትን ስራ ሴት እንጂ ወንድ እንደማይሰራው የወንድን ደግሞ መስራት ያለበት ወንድ ነው ስለሚለው ማለት ነው። ይሄን ራሱን አምነውበት አጠር ያለ ቪዲዮ ዩቲዩብ ላይ የምንጋብዛችሁ ይሆናል። እኛ ከዚሁ እንሰናበታለን። ቀጣይ በሌላ ርዕስ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
Do we need men?
No.
Do we need men?
Honestly, no.